ውድ የትንቢት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ጥናት ክፍለ ጊዜ ነው። ባለፉት ተከታታይ ሳምንታት በእረፍት ዙሪያ ስናጠና የነበረውን ትምህርት ጨርሰን ባለፈው ሳምንት አዲስ የጥናት ርዕስ ጀምረናል። ይህ የጥናት ርዕሳችን ደግሞ በመጽሐፍ ቅዱሳችን ከአምስቱ የመጀመሪያ መጽሐፍቶች በሙሴ ከተጻፉት መካከል አምስተኛውን የኦሪት ዘዳግም መጽሐፍን የሚያስጠናን የጥናት መርሃ ግብር ነው። በዚህ ጥናት በምንሳተፍበት ጊዜ እግዚአብሔር አእምሯችንን ልባችንን እንዲከፍትልን፣ ወደ እውነት ሁሉ እንዲመራን፣ በእውነትም ደግሞ ዕለት ዕለት እንድንመላለስ እንዲረዳን፣ ሕይወታችንን እንዲለውጥ እንዲቀይር ጸሎት አድርገን እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ በቅዱስ ቃልህ ለሕይወት የሆነን መልእክት ስላዘጋጀህልን፣ ሕይወታችንንም ደግሞ የሚመራ የሚለውጠን የሚቀድሰን፣ አንተ ለእኛ ያለህን ሐሳብ በሙላት በሕይወታችን እንዲፈጸም ያደርግ ዘንድ የላከው ብርቱ ቃል ስለሆነ እናመሰግንሃለን። ያንንም በሕይወታችን ተቀብለን በእምነት ከእኛነታችን ጋር ተዋህዶ እንዲጠቅመን እርዳን። ይህንን ቃል በምንሰማበት ጊዜ ወደ እውነት ሁሉ አንተ ምራን። በጌታ በኢየሱስ ስም አሜን። ይህ ሁለተኛው የዚህ የተከታታይ ትምህርት ክፍል ርዕስ የሙሴ ታሪክ ትምህርት ይላል። በዘዳግም መጽሐፍ ላይ ያተኮረ ጥናት እንደሆነ በቅድሚያ ተናግሬያለሁ። ሙሴ በዘዳግም መጀመሪያ ላይ ባደረገው ንግግር የእስራኤልን ታሪክ ሲገመግም እንመለከታለን። ለ40 ዓመታት በምድረ በዳ እግዚአብሔር እንዴት እንደመራቸውና እንደተንከባከባቸው ለሕዝቡ ሲያስታውሳቸው እናያለን። እንግዲህ ባለፈው የጥናታችን ክፍል እንደተመለከትነው የዘዳግም መጽሐፍ ሙሴ የመጨረሻውን ንግግር ለእስራኤል ልጆች ያደረገበት መጽሐፍ እንደሆነ አይተናል። ከነሱ ጋር 40 ዓመት ተጉዞ የምድረ በዳውን ቆይታ ከጨረሱ በኋላ አሁን እግዚአብሔር ወዳዘጋጀው የተስፋ ምድር ከመግባታቸው በፊት ሙሴ ግን መግባት ስለማይችል ከዮርዳኖስ ማዶ መቅረት ስለነበረበት ለነሱ ለሕዝቡ የመጨረሻውን በቅዱስ የእግዚአብሔር መንፈስ ተመርቶ ያደረገው ንግግር እንደሆነ እናያለን። ታዲያ በዚህ ንግግር ውስጥ ታሪካዊ ዳሰሳን ሲያደርግ እናያለን። ታሪክን ሲገመግም ያለፉበትን ታሪክ ሲያስታውሳቸው እናያለን። እግዚአብሔር ለእስራኤልና ከእነሱ ጋር ለተገናኙ ሕዝቦች ምን እንዳደረገ ይተነትናል። እንግዲህ እግዚአብሔር የሚሸከም አምላክ እንደሆነ ይነግራቸዋል። እግዚአብሔር ይሸከማል። እግዚአብሔር ደግሞ የሚያሟላ አምላክ እንደሆነ ይነግራቸዋል። እግዚአብሔር ደግሞ እንደገና የሚባርክ አምላክ እንደሆነ፣ እግዚአብሔር ይባርካል የሚለውን ሐሳብ በዚህ ታሪክ ውስጥ በታሪክ ዳሰሳ ውስጥ አስገብቷል። እንደዚሁም እግዚአብሔር ይቅር ይላልና እግዚአብሔር ደግሞ ይቀጣል የሚሉትን እነዚህን አምስት አብይ ርዕሶች በዚህ ታሪካዊ ዳሰሳ ውስጥ የምንመለከት ይሆናል። እንግዲህ እግዚአብሔር ይህንን እኛም በምናጠናበት ጊዜ ለእኛም የሚያደርግልን እንደሆነ በማሰብ ልንከታተል ያስፈልገናል። የመጀመሪያው ርዕስ እግዚአብሔር ይሸከማል የሚለው ነው። በዘጸአት 32 ቁጥር 32 ላይ አሁን ይህንን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን በጻፍከው መጽሐፍ እባክህን ደምስሰኝ አለ ይላል። እንግዲህ ሙሴ ከተናገራቸው ድንቅ ንግግሮች መካከል አንደኛው ይህ ተጠቃሽ ነው። ምንድን ነበር የነበረው? ምን ተከስቶ ነው ሙሴ እንደዚህ ብሎ ለመናገር የበቃው ካልን ታሪኩን በዚያው በዘጸአት መጽሐፍ ላይ እናገኛለን። እስራኤላውያን እግዚአብሔር በበረታች ክንድ በጸናች ክንድና በበረታች እጁ በተዘረጋች እጁ ሕዝቡን ከግብፅ ባርነት ነፃ ካወጣቸው በኋላ ሙሴ ደግሞ ወደ ሲና ተራራ ወጥቶ እግዚአብሔር ከሕዝቡ ጋር ሊያደርግ የሚፈልገውን የኪዳኑን ስምምነት እየተነገረው እየተቀበለ እያለ ሕዝቡ በተራራው ስር ሆነው ይህ ሙሴ አረፈደ፣ የት ነው ያለው? አሁን እኛ አምላክ እንፈልጋለን፣ የምናየው የምንጨብጠው የምንዳስሰው ጣዖት እንስራ ብለው ሲሰሩ እንመለከታለን። ያንንም ደግሞ የእግዚአብሔር በዓል ብለው ሲጠሩት እናያለን። እንግዲህ እግዚአብሔር ራሱ ለእስራኤላውያን የተቀረጸ ምስል ለእናንተ አታድርጉ ብሏቸው ነበር።
ሆኖም ግን ወዲያው የወርቅ ጥጃ ሰርተው ሲሰግዱለት ደግሞ ታሪካቸው ይመሰክራል። ሙሴ በሰሩት ኃጢአት ምክንያት ስለ እነርሱ ሊማልድ ወደ እግዚአብሔር ደግሞ የወጣው በዘጸአት ምዕራፍ 32 ጀምሮ በምናገኘው ታሪክ ነው። እናም ኃጢአታቸውን እንዲሸከም ኃጢአታቸውን ይቅር እንዲል እግዚአብሔርን ሲጠይቀው እናያለን። እንግዲህ ኃጢአታቸውን ይቅር እንዲል እግዚአብሔርን ሲጠይቀው ይህ ኃጢአት ይቅር እንዲል ተብሎ የተተረጎመው ቃል ትክክለኛ ቀጥተኛ ትርጉሙ መሸከምን የሚያሳይ ነው። ኃጢአታቸውን እግዚአብሔር ከሕዝቡ ላይ አንስቶ እንዲሸከም ሙሴ እግዚአብሔርን ሲጠይቅ እናያለን። በእውነት ይህንን ያደረገልን እግዚአብሔር ለሁሉም ሰብአዊ ፍጥረት እስራኤላውያንም በዛ ጊዜ በዛን ወቅት ምሯቸዋል። ግን የሰውን ሁሉ ኃጢአት የተሸከመበት አምላካችን ድንቅ መስዋዕትነት የከፈለበት ፍቅሩን የገለጠበት ደግሞ የክርስቶስ መስቀል ነው። እግዚአብሔር በመስቀል ላይ ያደረገው ያንኑ ነበር። በኢሳይያስ 53 ቁጥር 6 ላይ ጌታችን ኢየሱስ ክርስቶስ የሁላችንንም በደል እንደተሸከመ የሁላችንንም ኃጢአት በእሱ ላይ እንደተቀመጠ ተጽፎልን እንመለከታለን። እንግዲህ ሙሴ የእውነተኛው አማላጅ ወይም የእውነተኛው መካከለኛ የጌታችን ኢየሱስ ክርስቶስ ምሳሌ ሆኖ ስለ ሕዝቡ ምልጃን ሲያቀርብ ነው በዚህ ቦታ የምንመለከተው። አዎ እግዚአብሔር ይሸከመናል ወገኖች። እግዚአብሔር ሙሴ በዚህ ቦታ እንደጸለየው የኔና የእናንተን ያጎበጠንን ኃጢአት የሚሸከም ድካማችንን የሚሸከምልን እኛንም በትከሻው መካከል የሚያሳርፈን አምላክ ነው። የሚሸከም አምላክ ነው። እግዚአብሔር ይሸከማል። ዛሬ ምናልባት እኔና እናንተ በብዙ ነገር ደክሞን ይሆናል፣ ግን እግዚአብሔር ይሸከመናል። እግዚአብሔር መሸከምን ያቅበታል፣ ማንሳትን ያቅበታል፣ ማበርታትን ያቅበታል፣ ማሻገርን እግዚአብሔር ያውቅበታል። እግዚአብሔር ይሸከማል። እግዚአብሔር የሚሸከም ብቻም ደግሞ አይደለም፣ እግዚአብሔር ደግሞ የሚያሟላም አምላክ ነው። በዘዳግም ምዕራፍ 1 ቁጥር 3 ላይ ስናነብ በ40ኛው ዓመት በ11ኛው ወር ከወሩም በመጀመሪያ ቀን ሙሴ በሐሴቦን ተቀምጦ የነበረውን የአሞራውያንን ንጉሥ ሴዎንን በአስታሮትና በኤድራይ ተቀምጦ የነበረውን የባሳንን ንጉሥ ዐግን ከመታ በኋላ ይላል እግዚአብሔር ስለ እነርሱ ያዘዘውን ሁሉ ለእስራኤል ልጆች ነገራቸው። ምን ብሎ ነበር የነገራቸው? እግዚአብሔር እንዴት እንዳሟላላቸው፣ ፍላጎታቸውን የሚያስፈልጋቸውን ነገር እንዴት እንዳሟላላቸው ይተነትናል። እስራኤላውያን ወደ ከነዓን ለመግባት ፈቃደኛ ባለመሆናቸው እግዚአብሔር ቀጥቷቸው ነበር። ማለትም 40 ቀን ተጉዘው ሊገቡበት የሚችሉትን መንገድ እነሱ ግን ባለማመናቸውና በማጉረምረማቸው ምክንያት አንዱ ቀን እንደ አንድ ዓመት ተቆጠረባቸው። ሰላዮቹ ምድሪቱን በሰለሉበት ቀን ቁጥር ስለ አንድ ቀን አንድ ዓመት ለ40 ዓመታት በበረሃ መንከራተት ግድ ሆነባቸው። ከ40 ዓመት በኋላ ግን እግዚአብሔር እስራኤላውያንን ወደ ከነዓን ሊያስገባቸው ቃሉን ሲፈጽም እናያለን። እግዚአብሔር ኃያል ነው። የገባውን ቃል በትክክል የሚፈጽም ያለውን የሚያሟላ አምላክ እንደሆነ ከዚህ እንረዳለን። እግዚአብሔር የተናገረውን ይፈጽማል፣ ባለው ቃል ይገኛል። ይዋሽ ዘንድ እርሱ ሰው አይደለም፣ ቃሉን አያጥፍም። ተስፋው አስተማማኝና ጽኑ የሆነ አምላክ ነው። እንግዲህ እነሱ ባለመታመናቸው ምክንያት ወደኋላ መመለስ ቢያስፈልጋቸውም እሱ ግን 40 ዓመትን ቆረጠ። በቆረጠውም ደግሞ በሰዓቱ እንደተገኘ እናያለን። እግዚአብሔር አስቀድሞ የተናገራቸው ሁነቶች በትክክል የተፈጸሙት በዚያን ጊዜ ብቻ አልነበረም። ከዛም በኋላ ያለውን የመጽሐፍ ቅዱሳችንን ታሪኮች በምናጠናበት ጊዜ እግዚአብሔር እንደዚሁ እስራኤላውያን አንዱ ቀን 40 አንዱ ቀን አንድ ዓመት ሆኖ 40 ዓመት ትቆያላችሁ አለ። ባለው መሰረት ፈጽሞ እስራኤላውያንን ወደ ተስፋው ምድር አስገባ። ግን ያን ብቻ ሳይሆን እስቲ ሌሎችንም ትንቢቶች እንመልከት። በተለይ በዳንኤል ምዕራፍ 9 ከቁጥር 24 እስከ 27 ስንመለከት በዳንኤል የተነገረ ትንቢት ነበረ። ለ70 ሳምንታት ወይም ደግሞ ያንን ብንቀይረው 490 ቀናትን ይሰጣል። በትንቢት አንድ ቀን በአንድ ዓመት ይመነዘራል። ለ490 ዓመታት ማለት ነው። እግዚአብሔር አስቀድሞ በዚህ ጊዜ ይሆናል ብሎ የተናገረው ተስፋ ያንን ቀን ቆጥሮ እንደተፈጸመ እንመለከታለን። እንግዲህ ይህ 70 ሳምንት ወይም ደግሞ ሲመነዘር 490 ዓመታት የሆነው ምንድን ነው ካለን የኢየሩሳሌም ግንብ መገንባት ከጀመረበት ከዚህ ጊዜ አንስቶ መሲሁ ተገድሎ እንደገና ደግሞ ከእስራኤል ጋር ያለው ነገር እስከሚያቆም ድረስ የተባለው ነው። በ34 ዓመተ ምህረት እነዚህ የእግዚአብሔር የቃል ኪዳን ሕዝብ ተብለው ይጠሩ የነበሩት የመጣውን መሲህ ባለመቀበላቸው እሱንም ገለው በመጨረሻ ደግሞ እስጢፋኖስን በድንጋይ በወገሩበት ጊዜ ሙሉ በሙሉ ከኪዳኑ የጎደሉበትን ሁኔታ እናያለን። ያ ነው እንግዲህ አስቀድሞ ተነግሮ የነበረው። ያም ደግሞ ሲፈጸም አይተናል። በዳንኤል ምዕራፍ 8 ቁጥር 14 ላይ ደግሞ 2300 ቀናት አሁንም በትንቢት ሲሰላና ሲመነዘር 2300 ዓመታት የሚፈጅም ነገር ደግሞ እንደሚፈጸም ተነግሮ ነበር። ያ ምንድን ነው ካለን መነሻው ከተመሳሳይ የጊዜ መቁጠሪያ ይጀምርና ከ457 ዓመተ ዓለም እስከ 1844 ድረስ የሚዘልቀው የክርስቶስ ኢየሱስን የሰማያዊ ቤተ መቅደስ አገልግሎት አዲስ ምዕራፍ ጅማሬን የሚያሳይ የትንቢት ፍጻሜ ነበር። እንግዲህ ቤተ መቅደሱ ይነጻል ነው የተባለው። የቤተ መቅደሱ የመንጻት አገልግሎት ይከናወን የነበረው የስርየት ቀን በሚባለው ቀን ነበር። ያ ደግሞ ጌታችን ኢየሱስ ክርስቶስ ከመጣ በኋላ ጥላው በአካሉ ተተክቶ ጌታችን ኢየሱስ ክርስቶስ እንደ አዲስ ኪዳን ነቢይና ካህን እንደዚሁም ደግሞ መስዋዕት ወደ ሰማያዊ ቤተ መቅደስ ገብቶ ያንን የስርየትን ቀን አገልግሎት የጀመረበትን ሁኔታ የሚያሳየን እንደሆነ እናያለን። እንደዚሁም በዳንኤል 7 ቁጥር 25፣ ራዕይ 12 ቁጥር 6 ላይ የ1260 ቀናትና ዓመታትንም ደግሞ ትንቢት እናገኛለን። ያም እንደዚሁ ሮም በጨለማው ዘመን የሚኖራትን የክህደት ጊዜ የሚያሳይ እንደሆነ ከዚሁ የጊዜ ቀመር እንረዳለን። እንግዲህ ይሄ ምናልባት ሌላ ጊዜ በሰፊው የምናየው ይሆናል፣ ወይም ቀደም ብሎ በትንቢተ ዳንኤል ጥናታችን ላይ የቀረበውን ቪዲዮ ብትመለከቱ የዚህን ዝርዝር ታገኛላችሁ። ግን እዚህ ላይ መጠቀስ የተፈለገው ምንድን ነው? እግዚአብሔር ያለውን ባለው ጊዜ የሚፈጽም የተናገረውን የማያጠፍ እንደሆነ ለማሳየት ነው። ይህም የእግዚአብሔርን መኖርና በታሪክ ላይ ያለውን ስልጣን የሚያረጋግጥልን ነው። በእርሱ ላይ ሙሉ በሙሉ ልንታመንበትም እንደምንችል የሚያሳየን ነው። እንግዲህ ቀደም ብለው በጊዜ ቀመር የተነገሩ ትንቢቶች ጊዜያቸውን ጠብቀው መፈጸማቸው አሁንም ተስፋ የምናደርገው ይፈጸማል ብለን ወደፊት የምናየው እንደሚፈጸም የሚያረጋግጥልን ነው። አዎ ጌታችን ኢየሱስ ክርስቶስ ዳግም ተመልሶ እንደሚመጣ ቃል ገብቶልናል። ያ የገባልን ቃል እንደሚፈጸም እናምናለን። እንደዛ እንድናምን ደግሞ ከሚረዳን ማረጋገጫችን መካከል አንደኛው አስቀድሞ እሱ ይሆናሉ ብሎ ተናግሯቸው ባለው መሰረት የተፈጸሙ ትንቢቶች እንደሆኑ ከዚህ እንረዳለን። እግዚአብሔር ይባርካል። ቀጥለን የምንመለከተው ሙሴ በንግግሩ ያቀረበው ሐሳብ እግዚአብሔር እንደሚባርክ ነው። የአባቶቻቸው አምላክ እግዚአብሔር በዚህ ቁጥር ላይ እልፍ አላፋትን ይጨምራል፣ እንደተናገራችሁም ይባርካችሁ ይላቸዋል። በዘዳግም ምዕራፍ 1 ቁጥር 11። እንግዲህ እግዚአብሔር በ40 ዓመት ጉዟቸው እስራኤላውያንን እየባረከ እንደነበር ነህምያም ይህንኑ ጨምሮ በምዕራፍ 9 ቁጥር 21 በመጽሐፉ ላይ አስፍሯል። ሙሴ ሕዝቡ በከነዓን እንዲባረኩ የበለጠም እንዲበዙ ደግሞ ናፍቆቱን ሲገልጥ እናያለን። እነዚህ በረከቶች በአግባቡ ለማስተዳደር እንዲችሉ ጥሩ መሪዎች ወይም ድርጅት አስፈልጓቸው ነበር። በዘዳግም ምዕራፍ 1 ከቁጥር 12 እስከ 13 በምናነብበት ጊዜ የምናገኘው ይህንን ነው። ምክንያቱም በዚያን እግዚአብሔር የሚሰጣቸውን በረከት እንዴት አድርገው ማስተዳደር እንደሚችሉ እስካላወቁ ድረስ በበረከቱ እግዚአብሔር እንደሚፈልገው ሊሰጣቸው እንደሚሻው ተጠቃሚ ላይሆኑ ስለሚችሉ ነው። ምንድን ነው ያለው? በዚህ በዘዳግም ምዕራፍ 1 ከቁጥር 12 እስከ 13 ስናነብ እኔም በዚያን ጊዜ እንዲህ አልኋችሁ ይላል፣ ብቻዬን ልሸከማችሁ አልችልም፣ አምላካችሁ እግዚአብሔር ቁጥራችሁንም ጨምሯል። ስለዚህ ዛሬ እናንተ እንደ ሰማይ ከዋክብት በዝታችኋል። አሁንም የአባቶቻችሁ አምላክ እግዚአብሔር ሺህ ጊዜ ያብዛችሁ፣ በሰጠው ተስፋ መሰረት ይባርካችኋልና፣ ይሁን እንጂ ይላል ችግራችሁን ሸክም አድርጌ መሸከም እችላለሁን? ጥበበኞችንና አስተዋዮች የተከበሩ ሰዎች ከየነገዳችሁ ምረጡ፣ እኔም በእናንተ ላይ እሾማችኋለሁ አለ። እናንተም ይደረግ ዘንድ ያቀረብኸው ሐሳብ መልካም ነው ብላችሁ መለሳችሁልኝ እያለ እንግዲህ ሙሴ ወደኋላ ታሪክን ይዘግብልናል። አዎ እግዚአብሔር እንግዲህ ከዚህ ጋር እንደምንረዳው ምንድነው? ህዝቡ ሲባረክ፣ እግዚአብሔር ህዝቡን ሲባርክ ያንን በረከት ማስተዳደር የሚችሉበት ጥሩ አደረጃጀት እንዲኖራቸው እንዳደረገ ነው የምናየው። አንድ ድርጅት በስጦታዎቻቸው በኩል የተለያየ ሚና የሚጫወቱ ሰዎችን ስብስብ ያጠቃልላል። በዚህ መንገድ የእግዚአብሔር በረከቶች በተሻለ መንገድ ሊተዳደሩ ስለሚችሉ ይወሳኝ ነው። እንግዲህ እዚህ ላይ ትልቅ ትምህርት አለ ለእኔና ለእናንተ ወገኖች። እግዚአብሔር ይባርካል፣ አዎ። ነገር ግን ያንን በረከቱን የምናስተናግድበት መንገድ ምን ይመስላል? ያን በረከት በአግባብ ለመጠቀም ራሳችንን አደራጅተን እሱ በሚከብርበት አንድነትና የቡድን ትስስር ውስጥ ሆነን በረከቱን በሙላት ልናጣጠም ለሌሎችም ልናጋራ የእግዚአብሔር ፈቃድ እንደሆነ ከዚህ እንማራለን። እንግዲህ ተመልከቱ እዚህ ስዕሉ ላይ እስራኤላውያን እንኳን በሚሰፍሩበት ጊዜ እንዲሁ ደስ እንዳላቸው በየቦታው ሄደው ድንኳናቸውን አይጥሉም ነበር። ነገር ግን እያንዳንዳቸው ስርዓት ባለው መንገድ እንዴት ይሰፍሩ እንደነበሩ ከታሪኩ እንረዳለን። ዛሬም ቢሆን እግዚአብሔር የተለያየ ስጦታ የሰጠን የተለያየን ሰዎች አለን። ለሁላችንም ግን የእግዚአብሔር ሐሳብና እቅድ ባለን በሰጠን ሚና በረከት እሱን እንድናከብረው ነው። ሌላው እግዚአብሔር ሙሴ ያነሳው ትልቅ ነገር ስለ እግዚአብሔር እግዚአብሔር ይቅር ባይ እንደሆነ ነው። ይህን ሕዝብ ከግብፅ ምድር ካወጣህ ጀምሮ እስከ ዛሬ ድረስ ይቅር እንዳልካቸው እባክህ እንደ ምሕረት ብዛት የዚህን ሕዝብ ኃጢአት ይቅር በል ይላል በዘኍልቍ 14 ቁጥር 19 ላይ። እስራኤላውያን ወደ ከነዓን ለመግባት ፈቃደኛ ባለመሆናቸው እግዚአብሔር ሊያጠፋቸው ወሰነ። እንግዲህ አስቀድመን ያየነው በመጀመሪያ ላይ በዘጸአት 32 ላይ ከወርቅ ጥጃ ሰርተው እንዴት ወደ ጣዖት አምልኮ እንደገቡ ነበር። አሁን ደግሞ ከቆይታ በኋላ ወደ ተስፋይቱ ምድር ሊገቡ ሲሉ የላኳቸው ሰላዮች ያመጡትን ሪፖርት በሰሙ ጊዜ አብዛኞቹ በጣም በጣም በቁጭትና በንዴት ተነስተው አለቃ ሾመው ወደ ግብፅ ለመመለስ የፈለጉበትንም ሁኔታ እናያለን። ይህ የእግዚአብሔርን ልብ አሳዝኗል። ሙሴ በድጋሚ ስለ እነርሱ በእግዚአብሔር ፊት ሲማልድ ደግሞ እዚህ ጋር እንመለከታለን። ምንድን ነው የሚላቸው? በእስራኤል ዙሪያ የነበሩ ሁሉም ሕዝቦች እግዚአብሔር ከግብፅ እንዴት እንዳወጣቸው ያውቁ ነበር። እግዚአብሔር እነርሱን ቢያጠፋቸው ተቀባይነቱ አጠያያቂ ይሆን ነበር። ለዚህ ነው በዘኍልቍ 14 ቁጥር 16 ላይ ሙሴ ምን ይለዋል እግዚአብሔርን? እግዚአብሔር ይህን ሕዝብ ወደ ማለላቸው ምድር ያገባቸው ዘንድ አልቻለምና በምድረ በዳ ገደላቸው ብለው ይናገራሉ ስለ አንተ ይለዋል። አዎ እግዚአብሔርን ሳያውቀው ቀርቶ አይደለም፣ ግን የሙሴን ልብ የሚያሳይ ድንቅ አባባል ነበር። ሌሎች ሕዝቦች ብርሃን ሊሆኑ የሚችሉት ይቅርታ ከተደረገላቸው ብቻ እንደሆነ ለሌሎች ሕዝቦች ያን ማድረግ የሚችሉት እነሱ ይቅርታውን ሲያጣጥሙ እንደነበር ሙሴ ያውቃል። በዚህም እግዚአብሔር በሕዝቡ ውስጥ ይከብራል። የእግዚአብሔር ክብር፣ ቸርነት፣ ፍቅርና ኃይል በቤተ ክርስቲያንና በሕዝቡ የሚገለጸው በእነርሱ በኩል በሚሰራው ስራ እንደሆነ ከዚህ እንማራለን። አዎ እግዚአብሔር ይቅር ባይ ነው። እግዚአብሔር ይሸከማል። እግዚአብሔር ይሞላል። እግዚአብሔር ደግሞ ይቀጣል። በዘፍጥረት ምዕራፍ 15 ቁጥር 16 በአራተኛው ትውልድ ግን እንደዚህ ወደዚህ ይመለሳሉ ይላል። የአሞራውያን ኃጢአት ገና አልተፈጸመምና ብሎ ይናገራል። እንግዲህ ጦርነት፣ ሞትና ጥፋት ይህ ወደ ተስፋይቱ ምድር በሚደረገው ጉዞ ወቅት የተከሰቱ ሌሎች ገጽታዎች ናቸው። ጦርነት አስቀድሞ የተጀመረው በነገስታቱ በሴዮንና በአግ ምድር ላይ ነበር፣ ዘዳግም 2-3 እንደምናነበው። ታዲያ እግዚአብሔር ይህን እልቂት ለምን ፈቀደንል ይሆናል። እግዚአብሔር ጦርነትን ከመፍቀዱ በፊት ሁልጊዜም የሰላምን ዕድል የሚሰጥ አምላክ ነው። እነዚያ ሰዎች ሰላምን ባለመቀበላቸው ነው የራሳቸውን ዕጣ ፈንታ መርጠው ጦርነት ውስጥ የወደቁት። እነዚህ ህዝቦች ወደማይመለሱበት ደረጃ ደርሰው ነበር። ክፋታቸው ስር እየሰደደ እንደነበረም ደግሞ እንመለከታለን። እግዚአብሔር የሚለውን የሰሙና ያመኑ ህዝቦች እና ሰዎች ታሪክ እንደሚነግረን እነርሱ በመታዘዛቸው ከጥፋት እንዳመለጡ እናያለን። ለምሳሌ ረዓብን እንመልከት። እንደዚሁም የገባዖን ሰዎችን ረዓብ ምንድን ነው ያደረገችው? እነዛ ሰላዮች በመጡ ጊዜ የሕያው አምላክን ዝና ሰምታለች። ልቧ ለሱ ወለል ብሎ ተከፍቷል። ስለዚህ እነዛን ሰዎች ደበቀች፣ አስጠጋቻቸው፣ ደግሞም ነገረቻቸው። እባካችሁ የእናንተን አምላክ ዝና ሰምቻለሁ። በመጣችሁ ጊዜ እግዚአብሔር ይህችን ከተማ እንደሚሰጣችሁ እናውቃለን፣ አውቃለሁ፣ ግን አስቡኝ አለቻቸው። አዎ፣ እግዚአብሔር ሲቀጣ እንዲሁ በደመ ነፍስ ወይም በጅምላ ያለ አግባብ ፍትህ በጎደለው መልኩ አይደለም። ይታገሳል፣ ይጠብቃል፣ የምሕረት እጁን ይዘረጋል። በአመፀኛ ትውልድ መካከል አንድ ፈቃደኛ ቢያገኝ ለዛ ሰው የምሕረት እጁን ሊዘረጋ ዝግጁ እንደሆነ እናያለን። ግን እኛ ምን ላይ ነን ያለ ነው? እንግዲህ ስንቋጭ ይህን ትምህርታችንን የእስራኤል ልጆች ታሪክ የተጻፈው በዚህ የዓለም ፍጻሜ በደረሰበት ወቅት ለምንኖር ሰዎች ለተግሣጽና ለማስተማሪያነት ነው የሚለውን ልብ እንበል። በእነዚያ የመጨረሻ ቀናት በእምነት ጸንተው በመቆም በመጨረሻም ወደ ሰማያዊ ከናት የሚገቡ ኢየሱስ ክርስቶስ ለእስራኤላውያን የተነገረውን የማስጠንቀቂያ ቃል ማወቅ አለባቸው። እነዚህ ትምህርቶች በምድረ በዳ ላለችው ቤተ ክርስቲያን የተሰጣት በእግዚአብሔር ሕዝብና በቀጣዩ ትውልድ ሁሉ ዘንድ ለዘላለም እንዲጠናና እንዲመሩበትም ጭምር እግዚአብሔር ይፈልጋል። በምድረ በዳ የነበረው የእግዚአብሔር ሕዝብ ተሞክሮ በዚህ ዘመን ላለን ሕዝቦች እጅግ እጅግ ወሳኝ ጠቀሜታ አለው። ለቅዱሳን የተሰጠን እምነት አጥብቀው ለሚይዙ በጸጋው የተገለጸውን እውነት ሁልጊዜ ከለላ ይሆኑታል። እንግዲህ እዚህ ጋር ትልቅ ነገሩን ይዘን እንጨርሳለን የዛሬው ትምህርታችንን። አዎ፣ እግዚአብሔር ከሕዝቡ ጋር እንደነበረ አሁንም ከሕዝቡ ጋር አለ፣ ለወደፊትም ከሕዝቡ ጋር ይሆናል። እግዚአብሔር ባለፈው እንዴት እንደመራን ካልረሳን ዛሬና ነገ የሚገጥመን ነገር ሊያሳስበን ሊያስጨንቀን አይገባል። ምክንያቱም እርሱ እግዚአብሔር ስለ ሕዝቡ የሚቀና፣ ሕዝቡን የሚሸከም፣ ሕዝቡን የሚያግዝ አምላክ እንደሆነ ቃሉ ስለሚያስተምረን ነው። በዚህ አምላክ ማረፍ እንድንችል፣ ሸክማችንን በእግሮቹ ስር እንድናንከባልል፣ የእርሱ ሰላም፣ ደስታ፣ ጥበቃና ፍቅር እንዲበዛልን እግዚአብሔር ይርዳን። ተባረኩ።